ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። የ2014 የክረምት ወቅት ገና ከጅምሩ እጅግ በጣም አሳዛኝና ልብ ሰባሪ የሆኑ መረጃዎችን እያሰማን ነው የሚገኘው። በትላንትናው ዕለት ሁለት ታዳጊዎች ኳስ እየተጫወቱ ሳለ ኳስ ወደ ወንዝ ሲገባባቸው እንግዲህ ኳሱን ከወንዝ ውስጥ አውጥተው መልሰው ጨዋታቸውን ለመቀጠል በሚያደርጉት ጥረት ውስጥ ወንዝ ውስጥ ገብተው ኳሱን ለማውጣት ጥረት ሲያደርጉ እንግዲህ በውሃው ታፍነው ሕይወታቸው ማለፉ ተሰምቷል። ይህ እጅግ በጣም አሳዛኝ ዜና ነው። እንግዲህ በዕለተ እሁድ በትላንትናው ዕለት 9 ሰዓት አካባቢ የተከሰተ ነው። የአዲስ አበባ ፖሊስ ኮሚሽን ለብስራት ሬዲዮ እንደገለጸው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር በሚባል አካባቢ ነው ከቀኑ 9 ሰዓት ይህ አደጋ የተከሰተው። የ9ና የ14 ዓመት እድሜ ያላቸው ታዳጊዎች ኳስ እየተጫወቱ ሳለ ኳሱ ወደ ወንዝ ውስጥ ሲገባባቸው ለማውጣት በሚያደርጉት ጥረት በውሃው ታፍነው መወሰዳቸውን እንግዲህ የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ኢንስፔክተር ማርቆስ ታደሰ ለብስራት ኤፍኤም ሬዲዮ ተናግረዋል። እንግዲህ አንዱ ታዳጊ ወዲያው ሕይወቱ ሲያልፍ፣ ሁለተኛው ታዳጊ ደግሞ ሆስፒታል ከገባ በኋላ ሕይወቱ ማለፉ ተነግሯል። እጅግ በጣም አሳዛኝና አስደንጋጭ ነው። እነኚህ ታዳጊዎች የእረፍት ቀናቸውን ምክንያት አድርገው በአካባቢያቸው በሰፈራቸው ላይ ኳስ እየተጫወቱ እያለ ነው እንግዲህ ኳሱ ወንዝ ውስጥ ገብቶ ለማውጣት ባደረጉት ጥረት በውሃው ታፍነው ሕይወታቸው ያለፈው። የክረምቱ ወቅት እጅግ በጣም አደገኛ ሊሆን እንደሚችል ከብሔራዊ ሜትሮሎጂ ኤጀንሲ የተሰማ ቢሆንም በተለይ ደግሞ በአዲስ አበባ የተለያዩ አካባቢዎች ለጎርፍ ተጋላጭ እንደሆኑም ይነገራል። ብዙ ወገኖችም በጎርፍ ጥቃት አደጋ ሊደርስባቸው ስለሚችል ከወዲሁ ጥንቃቄ ማድረግ ያስፈልጋል የሚሉ መረጃዎች ቀድመው የወጡ ቢሆንም የ2014 የክረምት ወቅት ገና ከጅምሩ ግን የሶስት ህጻናትን ህይወት ነጥቆናል። በትላንትናው ዕለት የተከሰተው የ9 ዓመትና የ14 ዓመት ታዳጊዎቹ ሲሆን ሰኔ 1 ደግሞ ከላዛሪስት ትምህርት ቤት የዕለት ትምህርቱን ተምሮ ከታላቅ ወንድሙ ጋር ወደ ቤት ለመሄድ ከትምህርት ቤት የወጣው የ4 ዓመቱ ህፃን ማርኮን ይግረማቸው እንዲሁ እስከ አሁን ድረስ ቤተሰብ እንደው ቀብሮ እንኳን ማረፍ እንዳይችል፣ ሀዘኑን መጽናናት እንዳይችል እስከ አሁን ድረስ እንግዲህ የመከራ መከራ የምንለው እስከ አሁን ድረስ ህፃን ማርኮን በድኑ ወይም አስከሬኑ ሊገኝ አልቻለም። በተለያዩ ቦታዎች የአካባቢው ወጣቶች ከተለያየ አካባቢም ህፃን ማርኮን የኔም ልጅ ነው በሚል የተሰባሰቡ በጣም ብዙ ወገኖች የህፃን ማርኮንን አስከሬን ለማግኘት ፍለጋ ቢያደርጉም የእሳትና አደጋ ድንገተኛ መከላከያ ባለስልጣንም እንዲሁ በተለያዩ ቦታዎች ላይ ጥረት ቢያደርግም ምን ውስጥ እንደገባ ማወቅ አልተቻለም፣ ማግኘት አልተቻለም። ይህ እጅግ በጣም ያሳዝናል። ከዚህ በኋላም ተጠናክሮ የሚመጣው የክረምት ዝናብ ምን አይነት አደጋ ያስከትልብናል የሚለው እጅግ በጣም አሳቃቂ ነው ወይም አስጨናቂ ነው። እነኚህም ሁለት ታዳጊዎች በትላንትናው ዕለት ህይወታቸው ያለፈው እጅግ በጣም ነው የሚያሳዝነው። እንግዲህ ለቤተሰቦቻቸው መጽናናትን ነው የምንመኘው። እጅግ በጣም ልብ ይሰብራል። የህፃን ማርኮንን ጉዳይ በተመለከተ አባታቸው አቶ ይግረማቸው በቃ ፍለጋውን አቁሙ፣ ከዚህ በላይ አትድከሙ ወገኖቼ ሲሉ አብረዋቸው የደከሙትን ሰብስበው መናገራቸው ተሰምቷል። ፍለጋው ይቁም ያሉበት ምክንያት ምን ይሆን? ፍንጭ ተገኝቶ ነው ወይስ ምንድን ነው? የአዲስ አበባ በጎርፍ መጠቃት ወይም ደግሞ የፍሳሽ ማስወገጃዎቿ በቅጡ ውሃዎቹን መውሰድ አለመቻል ተጨማሪ አደጋ እንዳያስከትሉ የሚመለከተው አካል ተገቢውን ጥንቃቄ ቢያደርግ ብለን መልእክት ለማስተላለፍ እንወዳለን። እንግዲህ ከአካባቢው ወጣቶች መካከል ለመረዳት እንደቻል ነው እንግዲህ ስራቸውን ትተው ሌት ተቀን ሳይሉ፣ ደከመኝ ሰለቸኝ ሳይሉ የአካባቢው ወጣቶች፣ የሌሎችም አካባቢ ወጣቶች እንዲሁም ደግሞ የነፍስ አድን ሰራተኞችን በሚችሉት አቅም በፍለጋው ቢበረቱም ሆኖም ግን 12 ቀን ሙሉ የህፃን ማርኮን በድን ሊገኝ አልቻለም። እንዲህ ነው ተብሎም ሀሳብ ለመስጠት ግራ በሚያጋባ መልኩ የት ሊሆን ይችላል ለሚለውም ለግምት በማያመች መልኩ እስከ ዛሬ ድረስ የህፃን ማርኮን በድን ሊገኝ አልቻለም። እንግዲህ የህፃን ማርኮን አባት አቶ ይግረማቸው በቃ ፍለጋው ይቁም ማለታቸውን ሰምተናል። በትርፍ ሰዓት ወይም ደግሞ የአካባቢው ወጣቶች ባላቸው ትርፍ ሰዓት ከስራ በኋላ በሚችሉት አቅም ፍለጋውን እንደሚቀጥሉ፣ ሙሉ ጊዜ ተሰጥቶ የሚደረገው ፍለጋ ግን እጅግ በጣም አድካሚ ስለሆነ ፍለጋው ይቁም ማለታቸው ተሰምቷል። ለእነኚህ ቤተሰቦች መጽናናትን ነው የምንመኘው። ከተለያየ አካባቢ የተለያዩ ሰዎች ይህንን ቤተሰብ ፈጣሪ ያጽናችሁ፣ አይዟችሁ እያለ እየሄደ ጎብኝቷል። ሀዘናቸውን ተጋርቷል። ህፃን ማርኮን የኔም ልጅ ነው በሚል ሁሉም ስሜቱን ገልጿል። ለህፃን ማርኮን ቤተሰቦቹ ብቻ ሳይሆኑ እንደው መላው የኢትዮጵያ ሕዝብ ልንል በምንችልበት ደረጃ ነው ሀዘኑን የገለጸው። እጅግ በጣም በሚያሳዝን በሚያሳሳ መልኩ የ4 ዓመት ህፃን እንደው ድንገት ሸርተት ብሎ ወድቆ ጎርፍ ሲወስደው ተፈልጎ ሳይገኝ ሲቀር እጅግ በጣም ልብ ይሰብራል። ለቤተሰቦቹ መጽናናትን ነው የምንመኘው። እንግዲህ ፈጣሪ እሱንም ምን አይነት ተአምር እንደሚሰራበት አናቅም። አንዳንዶች እንደሚያስቡት እንደው ተርፎ አንዱ ጥግ ሆኖ ይሆናል ብለው የሚያስቡ ሰዎችም አሉ። ለዚህ ቤተሰብ ፈጣሪ መልካሙን ያደርግ ነው የምንለው። በትላንትናው ዕለትም እንግዲህ በንፋስ ስልክ ክፍለ ከተማ ቀይ አፈር ሜዳ በሚባለው አካባቢ ሕይወታቸውን ያጡ ሁለት ታዳጊዎችም እጅግ በጣም ልብ ይሰብራል። እየወጡ እንዳሉት መረጃዎች ከሆነ አንደኛውን ታዳጊ ወዲያው ሕይወቱ ካለፈ በኋላ እንግዲህ ወንዙ ተፍቶታል በድኑን። አንደኛው ግን ወደ ሐኪም ቤት ሲወሰድ ነው ሕይወቱ ያለፈው። ሁለቱም በመታፈን በወንዝ ውስጥ ገብተው በመታፈን ነው ሕይወታቸው ሊያልፍ የቻለው። ለቤተሰብ መጽናናትን እየተመኘን መጪው ከባዱ የክረምት ወቅት የጎርፍ አደጋንም ሊያስከትል ስለሚችል እንግዲህ ከፍተኛ ጥንቃቄም እንደሚያስፈልግ ባለሙያዎች እየተናገሩ ነው። ፈጣሪ ከእንደዚህ አይነት ክፉ አደጋ ይጠብቀን ለማለት እወዳለሁ። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።